አዩብ አልአንሷሪይ ረዲየላሁ አንሁ። ይህ ታላቅ ሶሃባ ከበኒ ነጃር ወገን የሆነው ኻሊድ ኢብኑ ዘይድ የነቢዩ ታላቅና የቅርብ ጓደኛ ሶሃባ ነበር። እሱም አቡ አዩብ ወይንም ደግሞ የአዩብ አባት በመባል የሚታወቅ ሲሆን በመዲና ከነበሩ አንሷሮች ብዙዎቹ እንዲኖራቸው ይመኙ የነበረውን አንድ ልዩ ደረጃ አግኝቷል። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ተሰደው መዲና በደረሱበት ጊዜ በመዲና አንሷሮች ረዳቶች አቀባበል ተደረገላቸው። በታላቅ ፍቅር ልቦቻቸው ተማረኩ። አይኖቻቸው በጥልቅ ውዴታና ፍቅር እሳቸውን መመልከት ቀጠሉ። ነቢዩ በመጀመሪያ በመዲና ከተማ ዳርቻ በምትገኘው ቁባ በተባለችው አካባቢ አጠገብ ለጥቂት ቀናት ቆይታ አደረጉ። በመጀመሪያ የሰሩት ነገር በአላህ ፍራቻ ላይ የተመሰረተውን መስጂድ በመባል በቁርአን ምዕራፍ 9 ቁጥር 108 ላይ የተገለጸውን የቁባ መስጂድ መገንባት ነበረ። ነቢዩ መዲና የገቡት በግመላቸው ነበር። እያንዳንዱ የከተማይቱ ሹም መንገድ ላይ ተንኮልኩሏል። የተከበሩት ነቢይ በእንግድነት ለማስተናገድ በመጓጓት እኔ ቤት እኔ ቤት ይግቡ በማለት አንዱ አንዱን እየተከተለ በግመሏ መንገድ ላይ ይቆም ነበረ። ነቢዩ ግመሏን ተዋት፣ እሷ እየተመራች ነው ይሉ ነበረ። ግመሏ የየስሪብ ሰዎች በአይኖቻቸውና በልቦቻቸው በጽሞና እየተከተሏት ጉዞዋን ቀጠለች። አንዱን ቤት አልፋ ስትሄድ የቤቱ ባለቤት ሀዘንና ትካዜ ሲሰማው፣ በመንገዱ ላይ ባሉ ሌሎች ሰዎች ልቦች ውስጥ ደግሞ የተስፋ ብርሃን ይረጫልኝ። ግመሏ የአቡ አዩብ አልአንሷሪ ቤት ፊት ለፊት ወዳለው ክፍት ቦታ ደረሰች። ለማቆም ያሰበች ትመስላለች። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ከግመላቸው አልወረዱም። ወዲያውኑ ጉዞዋን ቀጠለች። ይሁንና ብዙ ሳትሄድ ዞረች። ዱካዎቿን ተከትላ ከመመለሷ በፊት እንዳደረገችው በዚያው ባቅማማችበት ቦታ ላይ ቆመች። የአቡ አዩብ አልአንሷሪ ልብ በደስታ ተሞላ። ወደ ነቢዩ ሄዶ በታላቅ ጉጉት ሰላምታ ሰጣቸው። የነቢዩን የጉዞ ዕቃ ተቀብሎ በእቅፉ ሲይዝ በዓለም ላይ እጅግ ውድ የሆነውን ንብረትና ሀብት የተሸከመ ያህል ነበር የተሰማው። የአቡ አዩብ ቤት ሁለት ፎቆች ነበሩት። የላይኛው ፎቅ ነቢዩ እንዲቆዩበት ለማድረግ የራሱንና የቤተሰቡን ንብረት አዘዋወረ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የታችኛውን ቤት መረጡ። ቀኑ መሸ። ነቢዩ ሰለላሁ ዐለይሂ ወሰለም ድካም ተሰማቸው። አቡ አዩብ ወደ ላይኛው ቤት ሄደ። ነገር ግን በሩን እንደዘጉ አቡ አዩብ ወደ ባለቤቱ ዞር በማለት እንዲህ አላት። የተረገምነን ምንድነው የሰራነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከታች እኛ ደግሞ ከእሳቸው በላይ ነን። በአላህ መልእክተኛ አናት ላይ መረማመድ አለብን? በእሳቸው በወህይ ራእይ መካከል ጣልቃ እንገባለን? እንዲህ ከሆነ ተረግመናል አላት። ባልና ሚስቱ የሚያደርጉት ጠፋባቸው። ከፎቁ ክፍል በነቢዩ በላይና በቀጥታ ወደማይውለው የቤቱ ጠርዝ ሲንቀሳቀሱ ብቻ ነበር ትንሽም ብትሆን የአእምሮ ሰላም የሚያገኙት። በሚራመዱበት ወቅት እንኳን እጅግ በጣም ተጠንቅቀው ነበር። ሲነጋ አቡ አዩብ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ በአላህ ስም እላለሁ እኔም ሆንኩ ኡሙ አዩብ ትላንትና ሌሊት አይኖቻችንን አልከደንም አላቸው። ለምን አልተኛችሁም አቡ አዩብ በማለት ነቢዩ ጠየቁ። አቡ አዩብም ነቢዩ ከስራቸው ሆነው እነሱ ከላይ በመሆናቸው እንዴት ፍርሃት እንዳደረባቸው ገለጸላቸው። አትጨነቁ አቡ አዩብ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የታችኛውን ክፍል የምንመርጠው እኛን ለማየት የሚመጡ ሰዎች ብዙ በመሆናቸው ነው አሉ ነቢዩ። ስለዚህ የነቢዩን ፍላጎት አከበርን ያለው አቡ አዩብ በአንድ ቀዝቃዛማ ሌሊት አንድ የውሃ ዕቃ ተሰበረብንና ውሃው ከላይኛው ክፍል ወለል ላይ ፈሰሰ። ኡሙ አዩብና እኔ ተደናገጥን። የነበረችን አንድ ብርድ ልብስ የምንጠቀምባት አንዲት ቁራጭ ለስላሳ ጨርቅ ብቻ ናት። ውሃው ወደ ነብዩ ይንጠባጠባል ብለን ከመስጋታችን የተነሳ እሷን ውሃውን ለማዳረቅ ተጠቀምንበት። ንጋት ላይ ወደ ነብዩ ሄድኩና ከእንግዲህ ከእርሱ በላይ መሆን አልፈልግም አልኳቸው። ስለተፈጠረው ነገር ነገርኳቸው። እሳቸውም የእኔን ፍላጎት ተቀብለው መኝታ ክፍል ተቀያየርን ሲል ተደምጧል። ነቢዩ ግመላቸው ቆማበት የነበረው ክፍት ቦታ ላይ መስጂድ ተሰርቶ እስከሚያልቅ ድረስ ለ7 ወር ያህል በአቡ አዩብ ቤት ተቀምጠዋል። ከዚያም ለእሳቸውና ለቤተሰቦቻቸው በመስጂዱ ዙሪያ ወደ ተገነቡት ቤቶች ገቡ። ስለዚህም የአቡ አዩብ ጎረቤት ሆነ። ምንኛ የተከበረ ጉርብትና ማግኘት ነው! የሚያጓጓ ጉርብትና። አቡ አዩብ በሙሉ ልቡ ነቢዩን መውደዱን ቀጠለ። ነቢዩም እሱን አጥብቀው ወደዱት። በመካከላቸው እንደ እንግዳ የመተያየት ሁኔታ አልነበረም። ነቢዩ የአቡ አዩብን ቤት እንደራሳቸው መቁጠራቸውን ቀጠሉ። በመካከላቸው የነበረው ግንኙነት ምን አይነት እንደነበረ ቀጥሎ የቀረበው ታሪክ ይናገራል። አቡበከር ረዲየላሁ አንሁ አንድ ቀን በቀትር ፀሐይ ቃጠሎ መሃል ከቤታቸው ወጥተው ወደ መስጂድ ሄዱ። ዑመር አዩአቸውና አቡበክር በዚህ ሰዓት ምን ከቤትህ አውጥቶ አመጣህ ሲል ጠየቋቸው። አቡበከርም ቤታቸውን ትተው የመጡበት ምክንያት ክፉኛ የመራባቸው እንደሆነ ነገራቸው። በዚህ ጊዜ ዑመርም ቤታቸውን ጥለው የመጡበት በዚሁ ምክንያት መሆኑን ተናገሩ። ከዚያም በኋላ ነቢዩ ወደ እነሱ መጥተው በዚህ ሰዓት ሁለታችሁንም ምን ከቤታችሁ አውጥቶ አመጣችሁ ሲሉ ጠየቋቸው። የመጡበት ከነገሯቸው በኋላ እሳቸውም ነፍሴ በእጁ በሆነው ጌታ እምላለሁ፣ እኔም እንድወጣ ያደረገኝ ረሃብ ብቻ ነው፣ ተከተሉኝ አሏቸው። ወደ አቡ አዩብ አልአንሷሪ ቤት አመሩ። ባለቤቱ በሩን ከፈተችና ነቢዩና ከእሳቸው ጋር ያሉ ሁለቱም እንኳን ደህና መጣችሁ ብላ ተቀበለቻቸው። ነቢዩም አቡ አዩብ የት አለ በማለት ጠየቁ። በዚህ ጊዜ በአቅራቢያቸው ባለ አንድ የዘንባባ አነስተኛ ደን ውስጥ ይሰራ የነበረው አቡ አዩብ የነቢዩን ድምፅ ሰምቶ ኖሮ እየተጣደፈ መጣ። ነቢዩ እና ከእሳችሁ ጋር ያላችሁ ሁሉ እንኳን ደህና መጣችሁ ብሏቸው የአላህ መልእክተኛ ሆይ፣ ይህ እርስዎ አዘውትረው የሚመጡበት ጊዜ አይደለም ሲል ንግግሩን ቀጠለ። አቡ አዩብ በየዕለቱ ለነቢዩ ሰለላሁ ዐለይሂ ወሰለም የሚሆን ጥቂት ምግብ ማስቀመጥ ያዘወትር ነበር። ትክክል ነህ በማለት ነቢዩ መስማማታቸውን ገለጹ። አቡ አዩብ ወጣ ብሎ የበሰሉና በከፊል የበሰሉ ቴምሮችን ያሉበት አንድ ዘላ ቀጠፈ። ኑ የአላህ መልእክተኛ ሆይ፣ እባካችሁ ከበሰለውና በከፊል ከበሰለው ቴምር ብሉ፣ በተጨማሪ አንዲት ጠቦት አርድላችኋለሁ አለ። በዚህ ጊዜ ነቢዩ የምታርድ ከሆነ እንግዲያውንስ ወተት የምትሰጠውን እንዳታርድ በማለት አስጠነቀቁ። አቡ አዩብ አንዲት ጠቦት ፍየል አረደና ግማሹን ሲቀቅል የቀረውን ደግሞ ጠበሰ። ሚስቱም ዳቦ ቢጤ እንድትጋግር ጠየቃት። እሷ ከእርሱ የተሻለ የመጋገር ችሎታ ስለነበራት ነበር። ምግቡ እንደተዘጋጀ ነቢዩና ሁለት ጓደኞቻቸው ፊት ቀረበ። ነቢዩ ቁራሽ ስጋና በቁራሽ ዳቦ መሃል አድርገው አቡ አዩብ ይህንን ለፋጢማ ውሰድላት፣ ይህንን የመሰለ ምግብ ከቀመሰች እጅግ ቆይታለች አሉ። በልተው እንደጠገቡም ነቢዩ በትካዜ ዳቦ፣ ስጋውን፣ የበሰለ ቴምሩን፣ በከፊል የበሰለ ቴምሩን አሉ። ከአይኖቻቸው እንባ መፍሰስ ጀመረ። በመቀጠልም ይህ በፍርድ ቀን ላይ የምትጠየቁበት የተትረፈረፈ በረከት ነው። እንዲህ አይነት ነገር የሚያጋጥማችሁ ከሆነ እጆቻችሁን እሱ ላይ አድርጋችሁ ቢስሚላህ በአላህ ስም በሉ። በምትጨርሱበት ጊዜ ደግሞ አልሐምዱሊላህ አለዚ ሁወ አሽባዕና ወአንዓመ ዓለይና፣ የሚያብቃቃንን ለሰጠህን ቸርነቱን ለለገስከን አምላክ ምስጋና ይገባው በሉ። ይህ ከሁሉም በላጭ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ በሰላም ወቅት የነበረውን የአቡ አዩብ ሕይወት የሚያሳዩ ብልጭታዎች ናቸው። አቡ አዩብ የተደነቀ ወታደራዊ ስራም ነበረው። ከነቢዩ ጊዜ አንስቶ እስከ ሙአዊያ ጊዜ ድረስ ሙስሊሞች ከተዋጉባቸው ማናቸውም ውጊያዎች ቀርቶ አያውቅም። በዚያኑ ጊዜ በሌላ ውጊያ ተጠምዶ ካልሆነ በቀር። በመጨረሻ የተሳተፉበት ዘመቻ ኮንስታንቲኒዮን በሙአዊያ የተዘጋጀውና በራሱ ልጅ በየዚድ ኢብኑ ሙአዊያ የተመራውን ጦር ነበር። በዚህ ወቅት አቡ አዩብ የ80 ዓመት አዛውንት ሆነዋል። ይህ ግን ከጦርነት ሰራዊቱ ጋር ከመቀላቀልና በአላህ መንገድ ላይ ከመታገል አላገዳቸውም። አቡ አዩብ በውጊያው ለአጭር ጊዜ ያህል ብቻ ከተሳተፉ በኋላ ስለታመሙ ከውጊያው መገለል ነበረባቸው። የዚድ ወደ እሳቸው መጥተው አቡ አዩብ የሚፈልጉት አንዳች ነገር አለ ሲል ጠየቃቸው። እርሳቸውም ሰላምታዬን ለሙስሊም ሰራዊት አቅርብልኝና አቡ አዩብ ርቃችሁ መሄድ እስከምትችሉበት የጠላት ግዛት በጥልቅ አቋርጣችሁ እንድትገቡ፣ እሱም ከእናንተ ጋር ይዛችሁ እንድትሄዱና በኮንስታንቲኖፕል ግንቦች ከእግሮቻችሁ ስር እንድትቀብሩት ተማጽኗችኋል በላቸው አሉ። ከዚያም የመጨረሻ እስትንፋሳቸውን ተነፈሱ። የሙስሊም ሰራዊት የአላህ መልእክተኛ ሶሐባን ብርቱ ፍላጎት አሟላ። ከኮንስታንቲኖፕል ግንቦች እስከሚደርሱ የጠላት ኃይል በጥቃት ላይ ጥቃት እያደረሱ ገፍተው መለሱ። አቡ አዩብ አልአንሷሪ እዚያው ተቀበሩ።